እሺ፣ በመስጠት እግዚአብሔርን ማገልገል በሚል ርዕስ ነው እየተማርን ያለ ነው ብያለው። ለምንድን ነው ይሄ ትምህርት የሚያስፈልገው ከተባለ መጽሐፍ ቅዱሳችን ላይ የሰው አንዱ ትልቁ ፈተና፣ ከሰው ፈተናዎች አንዱ ትልቁ ገንዘብ ነው። ገንዘብ ነው እና መጽሐፍ ቅዱሳችን ላይ የገንዘብን ያህል ብዙ የተጻፈ ነገር የለም ነው የሚባለው። 2000 ጥቅሶች አሉ ይባላል። ከ10 ጥቅስ አንዱ ስለ ገንዘብ ነው የሚያወራው መጽሐፍ ቅዱሳችን። አንዱ ጌታችን ኢየሱስ ክርስቶስ ከተናገራቸው 38 ምሳሌዎች 16ቱ የገንዘብ ምሳሌዎች ናቸው። 40% ማለት ነው። ስለ መንግስተ ሰማያት ካወራው በላይ፣ ስለ ጸሎት ካወራው በላይ ስለ ገንዘብ ያወራው ይበልጣል። እና ጌታ ከተናገራቸው ምሳሌዎች የሚገርመው ለሁለት ጌቶች መገዛት አትችሉም ተብሎ ባይነገረን ኖሮ እነዚህ ሁለት ጌታዎች ማን ናቸው ቢባል አንዱ እግዚአብሔር አንዱ ሰይጣን ነበር የምንለው አይደል? አንዱ ላይ እግዚአብሔርን አስቀምጣልና አንዱ ላይ ደግሞ መቶ መቶ ብሮችን አስቀምጦ ሁለቱም አምላክ ናቸው አለን። አምላክ ናቸው አለን። እና የሰው ሕይወቱ በገንዘቡ ብዛት አይለካም የሚልም ሌላ ቦታ እንዳለ አይተናል። እና ሰውን በጣም የሚያስቸግር የሚፈትን ነገር ነው። ይህንን ነገር መማር ስላለብን ነው። ለምንድን ነው ያለመስጠት ምክንያቶች? እኛ ባለፈው ሳምንት ለነበራችሁ፣ የዛሬ 15 ቀን ለነበራችሁ ነግሬያችኋለሁ። በጣም የኛ ባህል፣ በመስጠት ያለን ባህል በጣም በጣም በሚያሳዝን መልኩ ደካማ ነው። ቤተ ክርስቲያን ውስጥ ያለማቋረጥ በተከታታይነት አስራቶቻቸውን የሚመልሱ ወይም የሚሰጡ ቅዱሳን ትልቁ ቁጥር የሰማሁት እኔ 33% ነው። ትልቁ። ሌላ 30፣ 25፣ 15፣ 10% ያውም በአመት 9 ጊዜ የሰጠው ሙሉ እንደሰጠ ታስቦ ማለት ነው። እና በጣም ብዙ ችግር አለብን። ያ ምንድናቸው ምክንያቶቹ ሲባል አንደኛው አለማወቅ ሊሆን ይችላል። ማያውቅ ሰው ይኖራል የተወሰነ። ሁለተኛ አለመሰጠት ነው። ዋናው አለመሰጠት ነው። የተሰጠ ይሰጣል፣ ያልተሰጠ ደግሞ ችግር ነው። ሌላው ስስት ነው። መጨረሻ ላይ ትንሽ ነገር እናገራለሁ። በሱ ነው የምጨርሰው ዛሬ የዛሬውን ንግግር። ሌላው አለማመን ሊሆን ይችላል እና አለማወቅ በእውቀት፣ በእግዚአብሔር ቃል እውቀት፣ ስስት በእኛ ውሳኔና በጸሎት፣ ፍርሃትና አለማመን ደግሞ እንግዲህ በእምነት ይለወጣሉ። የዚህ ትምህርት ዓላማ፣ ያለፈውም ሳምንት የዚህም ሳምንት ዓላማ የእግዚአብሔር ሕዝብ እግዚአብሔርን በመስማት፣ ቃሉን በማወቅ፣ በመዝራት ያለውን ማጨድ፣ በመታዘዝ ያለውን በረከት፣ በመስጠት ያለውን መቀበል እንዲሆንላችሁ እንጂ የቤተ ክርስቲያንን account ለማተለቅ አይደለም። ዓላማ ያደረገው እናንተን ነው፣ እኔን ነው። ይህንን ተረዱ። እኛ ስንፈወስ፣ እኛ ስንፈታ፣ እኛ ስንባረክ ቤተ ክርስቲያን መባረኳ ግዴታ ነው። እግረ መንገድ የሚሆን ነገር ነው ማለት ነው። ስለዚህ ጥያቄውን በማንሳት እቀጥላለሁ። ባለፈው ሳምንት ጥያቄ እያነሳን እየመለስን እየመለስን ነበር ሄደው። የሚቀጥለው ጥያቄ ምን ያህል እንስጥ? Next question። 10% ነው ወይ ሁሌ? እንግዲህ አዲስ ኪዳን የፍቅር ግዳጅ ነው። ብሉይ ኪዳን የሕግ ግዳጅ ነው። የግድ ማድረግ አለብህ። ሕግ ሲሆን የግድ ማድረግ አለብህ። የፍቅር ግዳጅ ሲሆን ደግሞ በፍቅር ነው የምናደርገው። እንደዚህ ይላል ሉቃስ 16:38 ላይ፣ ስጡ ይሰጣችሁማል፣ በምትሰፍሩበት መስፈሪያ ይሰፈርላችኋል፣ የተጨቆነና የተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል ይላል። በማን መስፈሪያ ነው ይሰፈርላችኋል የሚለው? በማን ያልኩት? በማን መስፈሪያ ነው የሚሰፈረው? አይሰማኝ በረ በማን መስፈሪያ ነው የሚሰፈረው? እስቲ በምንሰፍረው በሉ። እስቲ በምንሰፍረው በሉ። በጣም ቁልፍ፣ የሚሰፈርልን በሰፈርነው ነው። በሰፈርነው ነው። እንግሊዝኛው ትንሽ ፈታ ይላል መሰለኝ፣ ወይም እንጃ ጥሩ ስሜት ይሰጠኛል ለእኔ። Pressed down, shaken together, running over ይላል። ማለት እዚህ በእንትን ወደ ከአዲስ አበባ የሚያስወጣው ይሄ express way ጋር እሱ ጋር የቡና ገለባ ሲሰበሰብ አይታችሁ ከሆነ ቡና ገለባውን ይሰበስቡና ከዛ እንደዚህ እንደዚህ ያደርጉታል። ምን እያደረጉት ነው? እየጠቀጠቁት ነው። ከዛ ደግሞ ምን ያደርጉታል? ይነቀንቁታል። ከዛ ደግሞ ምን ያደርጉታል? ከላዩ ደግሞ ጤም ያደርጉታል። በዚህ መስፈሪያ ለሌሎች የሰፈርነውን መስፈሪያ እግዚአብሔር አይቶ በራሱ ይመልስልናል። ስለዚህ በሰፈርንበት መስፈሪያ ነው የሚሰፈርልን። ጥሩ ጥሩ ነገር ስፈሩ፣ ጥሩ ጥሩ ነገር አድርጉ። እኔ ድሮ ልጅ ሆኜ ከእናቴ ጋር ምስር ምናምን ልንገዛ ገበያ ምናምን ስንሄድ፣ ልጅ ሆኜ ድሮ ማለት ነው። አንዳንድ ጊዜ ምስሮች የሚሰፈሩት በሳልሳ ትንሽዬ ቲማቲም ቃለች አለ በመኪና በተገጨች የሚመስል 20 ሰፍረውላችሁ ምንም የለም። በብር 20 ይሏችሁና አንድ ሁለት ሶስት ይላሉ። ሲታይ ምንም የለም። ጭርምትምት ያለ ጭርምትምት ባለ ነገር የሰፈርክ ከሆነ የሚሰፈርልን። ለእግዚአብሔር ሰፋ አድርገህ የምትሰጥ ከሆነ እንደሱ ነው የሚሰጥን ነው የሚለው። የተጨቆነ፣ የተነቀነቀ፣ የተትረፈረፈ መስፈሪያ እና እንደዚህ ነው የሚሆነው። ድሮ ተማሪ ሆነን እንደዚህ በባስ ምናምን ስንሄድ ታውቃላችሁ አይደል? ሰው እንኳን ሲጠቀጠቅ አላያችሁ? የባሱ ሹፌር "አረ ሞልቷል ሂድ" ስትሉት ምን ያደርጋል? ሞልቷል ይልና ወደፊት ይሄድና ፍሬን ሲይዝ ሰው ሁሉ ወደፊት ይሄዳል። ከዛ ከኋላ 20 ሰው ያስገባል ደግሞ። እና ሰው እንኳን የሚጠቀጠቅበት ምድር ላይ ያለን እንዴት ይሄ አይገባል? ይኸውላችሁ በህይወታችን በሙሉ እናድጋለን አይደል? በጸሎት እናድጋለን፣ በአገልግሎት እናድጋለን፣ በዝማሬ እናድጋለን። በስጦታችንስ ሁሌ 10% ሁሌ። እሱም እኮ እንዳልተገኘ ቅድም ነግሬያችኋለሁ። እንደው ደግሞ ታማኝ ለሆኑት ነው ይህንን የምለው። ሁሌ በሱ ልናድግ ይገባል። እንዲህ ይላል የእግዚአብሔር ቃል ሁለተኛ ቆሮንቶስ ቅድም የተነበበው 6 ላይ፣ በጥቂት የሚዘራ በምን ያጭዳል ይላል? በጥቂት ያጭዳል። በበረከት የሚዘራስ በበረከት ያጭዳል። ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱም የምትዘሩትን ዘር አትረፍርፎ ይሰጣችኋል። ሁል ጊዜ በልግስና መስጠት እንድትችሉ በሁሉ ነገር ያበለጽጋችኋል ይላል። ይኸውላችሁ እዚህ ውስጥ ቃሉን ስታዩት ዘርና እንጀራ ብሎ እኛ ጋር የሚመጣውን ገንዘብ ለሁለት ይከፍለዋል። አሁንም በዛው ምሳሌ የኔ ደሞዝ 2000 ብር ቢሆን 1800 ስሙ እንጀራ ወይም ደግሞ በእንግሊዝኛው bread ነው፣ ዳቦ ነው። እቺ ደግሞ ምንድነው ስሟ? ዘር። ስለዚህ የዘር እህል አይበላም። እቺ seed ናት። Seed የሆነ ነገር ይዘራል፣ bread የሆነ ነገር ደግሞ ይበላል። ገንዘባችንንና ንብረታችንን ለእግዚአብሔር መስጠት ዘር እንደ መዝራት ነው ብያችኋለሁ። ቅድም ዘር እንደ መዝራት ነው ብያችኋለሁ። አንድ የእርሻ ባለሙያ አናገርኩኝ። እስቲ እንዴት ነው ስለ ዘር እህል ንገረኝ ብዬ። ማለት ምንድን ነው ከሌላው እህል ለምሳሌ ሁለት በቆሎች ቢኖሩ የዘር በቆሎ አለ፣ ዝም ብሎ በቆሎ አለ። ምንድን ነው የሚለያዩት? እስቲ ንገረኝ አልኩት። ማለት እቺ 200 ብርና ሌሎቹ 1800ዎች ምንድን ነው ልዩነታቸው? እቺ ብርና እቺ ያስኳት ለእግዚአብሔር የምትገባው ብርና ሌላው እኔ ደግሞ ልጠቀምበት የሚገባው 1800 ምንድን ነው ልዩነቱ አልኩት። የዘር እህል በሽታንና አረምን ይቋቋማል አለ። የዘር እህል በጣም ብዙ ነው ፍሬው አለ። ለምሳሌ ሌላው ዝም ብሎ በቆሎ በሄክታር 30፣ 40 ምናምን ሲመረት በዘር እህል ግን የሚመረተው 100 ኩንታል፣ 200 ኩንታል፣ 500 ኩንታል ድረስ የሚያመርቱ አገሮች አሉ አለ። ስለዚህ የዘር እህል አይበላም። It's very expensive። የሚሸጠው ራሱ ትንሽ ትንሽ ተደርጎ ነው፣ 5 ኪሎ 10 ኪሎ ተደርጎ ነው እንጂ በጆንያ የዘር እህል አይሸጥም። ምክንያቱም በጣም ውድ ነው። እና ከመኪና ላይ ሲወርድ አለ፣ ከመኪና ላይ ሲወርድ የሚሸከሙ ተሸካሚዎቹ ይዘው ሲሄዱ አንዲት በቆሎ ብትወድቅ አለ፣ አንዲት just one በቆሎ ብትወድቅ የሚሄደውን ሰውዬ ወንድም ቆይ ብለን ያችን በቆሎ አንስተን፣ አንዷን በቆሎ አንስተን እዛው ከረጢት ውስጥ እንከታታለን አለ። ምክንያቱም እሷ ብዙ ሺህ ተሸክማለች። ወገኖቼ ይህንን አትብሉ። በጣም ብዙ ሺህ ነው የያዘው። የእግዚአብሔርን ለእግዚአብሔር መልሱ። የእግዚአብሔርን ለእግዚአብሔር መልሱ። ባለፈው ሳምንት ነግሬያችኋለሁ። ማለት በሆነ ነገር ቀዳዳ እየፈለገ ራሱ ይወጣል፣ ይበራል እና ያተረፍን ይመስላል እንጂ አናተርፍም። መዝራት በነገራችን ላይ ጭካኔ ነው። መዝራት ጭካኔ ነው። ጌታ ራሱ ምን ብሎናል? እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች ይላል። ስንዴ ለምሳሌ አሁን እጄ ላይ ስንዴ ቢኖር እነዚህ ስንዴዎች በ color ብናረጋቸውና ብንዘራቸው እነዛ ይሄ color የተቀቡት ስንዴዎች ምን ይሆናሉ? ምንድን ነው የሚሆኑት? ይሞታሉ፣ ይሞታሉ። ካልሞተ ግን ምን አይሆንም ይላል፣ አያፈራም። ይሄንን ገንዘብ አሁን ለጌታ ብሰጥ ይሄ ብር ምን ይሆናል? ይጠፋል ከእጅ አይደል? የለም። ይሄ ብር፣ ይሄ ራሱ ብር እኔ ጋ የለም። ግን ምን ይሆናል? ይሄ ብር ይበቅልና ያፈራል። ስለዚህ መዝራት ጭካኔን ይጠይቃል እላችሁ ነው። መዝራት ያለን ነገር እንደ ማውጣት ይመስላል። ባለፈው ሳምንት ነግሬያችኋለሁ። ለእግዚአብሔር መስጠት ማባዛት እንጂ መቀነስ አይደለም ብያችኋለሁ። Mathematics ኡ በሰማይ ያለ ሂሳቡ ከ2000 ላይ ሲነሳ 200 ይሆናል እንደ 5000 ነው የሰማይ calculation።
ሰውን ተማሪን ብትጠይቁት 1800 ነው የሚላችሁ። በምድር ላይ 1800 ነው፣ በሰማይ ላይ ግን እንደ 5000፣ እንደ 1800 አይደለም የምትኖረው። ምክንያቱም እሱ በረከቱን ስለሚሰጥ። አለፍኩት ይህን ጥያቄ። ማን ይስጥ? ማን ነው መስጠት ያለበት? ስንት የሚያገኝ ነው የሚሰጠው? ብዙ ሰው ያስባል። ማለት አሁን church ውስጥ ያለ ሰው እንዴ እነከሌ እነከሌ ስንትና ስንት ሀብታም ነጋዴ NGO የሚሰራ ስንት ሰው ባለበት ቦታ ደግሞ የኔ ብር ደግሞ ሄዳ ምንድን ነው የምትሰራው ብሎ የሚያስብ ሰው አለ church ውስጥ። መጽሐፋችን እንደዚህ ይላል፣ መባቸውንም በመዝገብ የሚጥሉ አየ። ይህችም ድሃ መበለት ከሁሉ ይልቅ አብዝታ ጣለች ይላል። ሉቃስ 21 ላይ ባለፈው ሳምንት ትንሽ አንስተናት ነበረ። ሌሎቹ ሰዎች ሁሉ መጥቶ ጌታ ዳር ቆሞ ያይ ነበረ። የመባ የአይሁድ መባ የሚሰጠው ሰው ሁሉ እያየ ነው እና እንደኛ የዞር አይደለም የሚሰበሰበው፣ አንድ ቦታ ነው ሄደው የሚያስቀምጡት። እና ሰዎች እየመጡ 5000፣ 10,000፣ 2000፣ 1000 ደፍ ደፍ ሲያደርጉ የሆነች ድሃ መበለት መጥታ 2 ዲናር ይላል። እንግዲህ ሁለት ይሁኑ ወይም ደግሞ ሁለቱ ዲናር አንድ ላይ ይሁን አይታወቅም። ብቻ ቀጨል ቀጨል አደረገች። ጌታ ተነሳና አንደኛ አለ። እንዴት ሊሆን ይችላል? 2 ዲናር ሰጥታ እንዴት አንደኛ ልትሆን ይችላል ሲባል እነዚህ ሁሉ ከትርፋቸው ሰጥተዋል፣ እሷ ግን ያላትን ትዳሯን ሁሉ ሰጠች ይላል። ወገኖቼ ሰው የሚያየው የሰጠነውን ሲሆን እግዚአብሔር የሚያየው ደግሞ ጓዳችንን ነው፣ ቤታችንን ነው። እኔ ይሄ ህይወቴን የለወጠ ነገር ነው። ድሮ የማስበው ስለሰጠሁት ነገር ነበር። ይሄ ነገር ከገባኝ በኋላ ቤት ያለውን፣ ባንክ ያለውን፣ ያልሰጠሁትን፣ የተረፈውን፣ የቀረውን ነው የማስበው። ወደ እሱ ይሂድ አይናችሁ። የጌታም አይን እንደሱ ስለሆነ፣ ስለዚህ ብዙ በመስጠት አይደለም። ይኸውላችሁ ድሃ ሰው ከሀብታም በላይ መስጠት አይችልም። ድሃ ሰው ከሀብታም እኩልም መሆን አይችልም። ድሃ ሰው ግን ከሀብታም በላይ ለጋስ መሆን ይችላል። ልግስና በመስዋዕትነት እንጂ በመጠን አይለካም። እግዚአብሔርን የውላችሁ ሚሊዮን ቢሊዮን ብር surprise አያደርገው ምንም፣ ለሱ ምኑም አይደለም። እሱን የሚያስገርመው ነገር የልባችን ነገር ነው። የልባችን ነገር ነው። ያቺ ሴት impress ያደረገችው በዚህ ምክንያት ነው። ስለዚህ መስጠት ባለማስተረፍ፣ በመስዋዕትነት፣ ከጉድለት በመስጠት፣ ምቾትን በመተው፣ ዋጋ በመክፈል የሚደረግ ነገር ነው በእግዚአብሔር ፊት ዋጋ ያለው፣ ዋጋ ያለው። አንዳንድ ጊዜ church ውስጥ የሚያበሳጭ ማስታወቂያ እሰማለሁ። ባካችሁ ቅዱሳን አንድም ብር ያለው አምስትም ብር ያላችሁ ምናምን። እግዚአብሔር ለማኝ አይደለም። እግዚአብሔር ለማኝ አይደለም። ያላችሁን ምርጥ ምርጥ ነገር አምጡ ነው ልንባል የሚገባው። እኔ ምእመን ነኝ። ክብር ለጌታ ይሁን። ከዚሁ ጋር አያይዤ የምነግራችሁ ነገር ይኸውላችሁ ከትንሽ መስጠት ሁል ጊዜ ከባድ ነው። ከብዙ መስጠት ደግሞ ሁል ጊዜ ያሳሳል። ለምሳሌ 2000 ብር ደሞዝ ያለው ሰው 200 ብር መስጠት ይከብደዋል። ምክንያቱም 200 ብር አሁንም የሆነ ነገር ይገዛል። እንጃ ግማሽ ሊትር ዘይት፣ ሁለት ክብሪት፣ ሳሙና ግማሽ ይሸጥ እንደሆነ አላውቅም። ብቻ የሆነ ትንሽዬ ሳሙና ምናምን የሆነ ነገር ይገዛል። ይሄ ከዚሁ ላይ አንስቶ ይሄንን መስጠት ከባድ ነው። 100,000 ብር ደሞዝ ደግሞ ያለው ሰውዬ ከሱ 10,000 ብር መስጠት ደግሞ ያሳሳዋል። ስለዚህ ለትንሹም ለትልቁም መስጠት ቀላል አይደለም። ስለዚህ ምን ይጠይቃል? ጸጋ ይጠይቃል። ለመስጠት ገንዘብ አትለምኑ፣ ጸጋ ለምኑ፣ ጸጋ ለምኑ። አንድ ቦታ ከአዲስ አበባ ውጭ ሽማግሌ ነበርኩ፣ እንደውም የሽማግሌ ሰብሳቢ ነበርኩኝና ድሮ ምን ይደረግ ነበር በ church? ክርስቲያኖች አስራታቸውን በተከታታይ ለሶስት ጊዜ ካልሰጡ ጉብኝት ይደረግ ነበር ድሮ። ለምንድን ነው ተብሎ፣ ምክንያቱም ብሩ ላይ ሳይሆን የሆነ ነገር አለ በህይወታቸው በሚል ማለት ነው። እና የሆኑ ንግድ የጀመሩ ሁለት ወንድሞች ነበሩ። እነሱ ቤት ሄድን። ለምንድን ነው church እሑድ ማትመጡት ስንላቸው በጣም በቃ በጣም ሀብታም ሆነው ማለት ነው። ትንሽ ንግድ ጀምሮ በቃ በጣም እንትን አለ ንግዱ። ለምንድን ነው ማትመጡት church ሲባሉ እሑድ እሑድ ዋናው ቢዝነስ ያለ እሑድ ጠዋት ነው አሉ። እኔ የእሑድ ጠዋት ቢዝነስ ከእግዚአብሔር እንደሆነ እርግጠኛ አይደለሁም። ከዛ በኋላ እሺ አስራታችሁን ለምንድን ነው የማትሰጡት? ድሮ ከደሞዛችሁ ያችኑ ይዛችሁ ትመጡ ነበር። አሁን ብራችሁ ሲበዛ ምን ነው ጠፋችሁ ስንል ልንሰጥ አስበን ነበር አሉ። ስናስበው ግን በጣም ብዙ ሆነ አሉ። እኔ ሰይጣን ለሰዎች የሚያደርግላቸው መነጽር እንዳለ አምናለሁ። ትንሹን ነገር የሚያጋንኑበት፣ ትልቁን ነገር የሚያሳንሱበት፣ እግዚአብሔርን ያደረገልንን ነገር minify የሚያደርግ negative lens፣ ችግሮቻችንን የሚያጎላ ትልቅ ሌንስ እና 90% ይሄ 10% ለእግዚአብሔር እንሰጣለን ያሉት ደግሞ ትልቅ ሆኖ አዩት። በዚህ ምክንያት ነው ያልሰጠነው አሉ። ጌታ ይፍታ። የሚቀጥለው ጥያቄ በኩራት ምንድነው? በኩራት በጣም ብዙዎቻችን ብዙ idea የሌለን ነገር በዚህ ነው። በጣም ብዙ ሰው በኩራት ሰጥተህ ታውቃለህ ወይ ቢባል እኔ እንጃ፣ እኔ አሁን እጅ አላስወጣም ምናምን አልልም፣ ግን በጣም ብዙ ሰው ያልተለማመደው ነገር ይሄ ነው። በኩራት ማለት የመጀመሪያ ፍሬ ማለት ነው። የመጀመሪያ ፍሬ ማለት ነው። የተመረጠውን የምድርህን ፍሬ በኩራት ወደ አምላክ ወደ እግዚአብሔር ቤት አምጣ ይላል ዘጸአት 23:19 ላይ። ሌባ ተብሎ የተገለጠው አስራትና በኩራት ነው። ሰረቃችሁኝ ይልና የት አግኝተን ነው የሰረቅን ሲባል በአስራትና በበኩራት ነው ብሎ ይናገራል። እና በኩራት አለመስጠት ሌባ ያሰኛል እንደ ቃሉ ማለት ነው። እና የፍሬ መጀመሪያ፣ የመጀመሪያ ደሞዝ፣ የአዲስ ገቢ መጀመሪያ ማለት ነው። ቤት ሰርታችሁ ብታከራዩ የመጀመሪያ ወር ቤት ክራይ ማለት ነው። እኔ ድሮ ወጣት ሐኪም ሆኜ በ20 ምናምኖች ውስጥ ነው ጌታን የተቀበልኩትና ወጣት ሐኪም ሆኜ መንግስት በየ2 ዓመቱ 50 ብር ይጨምርልን ነበር። 50 ብር ማለት በአሁኑ 50 ብር እንዳታስቡ፣ በጣም ብዙ ብር ነው 50 ብር ማለት። በአሁኑ 2000፣ 3000 ወይም ከዛም ሊበልጥ ይችላል፣ አላቅም። 50 ብር ይጨምርልን ነበርና የመጀመሪያውን 50 ብር ለጌታ ነበር የምሰጠው። ይሄ ነገር ቀድሞ ስለገባኝ ማለት ነው። ለምሳሌ አንድ ሰው 2000፣ ቅድም እንዳልኩት የ2000 ደሞዝተኛ እግዚአብሔር በምሕረቱ 20 ሺህ ብር ደሞዝ የሚያገኝበት ነገር ውስጥ ቢገባው የመጀመሪያ ወር 18 ሺህ ብር ማለት ነው። ከዛ በኋላ በተከታታይነት የምታገኘው ያንተ ነው፣ ያንተ ነው። እዚህ ውስጥ ያላችሁ ገና ደሞዝ መቀበል ያልጀመራችሁ ወጣቶች ካላችሁ የመጀመሪያ ደሞዜን የምሰጠው ለጌታ ነው በሉ። ቃል ግቡ፣ ጌታም ይረዳችኋል። በኩራት የማይሰጥ ሌባ ስለሚባል ኑሯችሁን በሌብነት አትጀምሩ። በመጀመሪያው ወር ነው እኔ መስረቅ የጀመርኩት እንዳትሉ። እኔ በመጀመሪያው ደሞዜ ነው ለጌታ የታመንኩት። ዘመናችሁ ሁሉ የተባረከ ይሆናል። ስለዚህ እንደሱ አስቡ። አሁን ቃል ምናምን አላስገባችሁ። የሚቀጥለው መባ ምንድን ነው? እንግዲህ ማለት ይሄ ትምህርቱ ሰፊ ነው። በብዙ ሳምንት የምንማረውና አሁን በ2 ሳምንት ስለሆነ የተጨመቀ ስለሆነ ነው ቶሎ ቶሎ የሚሄደው። መባ ምንድን ነው? ሰው ለአምላኩ የሚሰጠው፣ በፈቃዱ የሚሰጠው መጠን የሌለው ስጦታ መባ ይባላል። ያቺ ሴት የሰጠችው መባ ነው። ቅድም ያልኳት መበለቷ መባ ነው። ዓይኑንም አንስቶ መባቸውን በመዝገብ የሚጥሉትን አየ ተብሎ ወደዛች ሴት የተመለከተው ያቺ ሴት የሰጠችው መባ ነው። ቅድም በአስራቶቻችን ብዙ ችግር አለብን ብያቸዋለሁ። በኩራት ብዙ ሰው ግንዛቤ የለውም ብያቸዋለሁ። በመባ ደግሞ በጣም ትልቁ ችግራችን ስስት ነው። በጣም የሚገርም ስስት፣ መጠን ስለሌለው። በተለይ ድሮ ድሮ እኔ በጣም እኔንም ያካትት ነበር እስከሚገባኝ ድረስ ብዙ ጊዜ ላለው ለሰዎች ማለት ምስራቅ መሰረተ ክርስቶስ ሲሄድ ማለት actually አንዴ እንደዚህ ሁለቴ ይሆናል የገጠመኝ፣ ከዛ በላይ አይደለም። ግን ትራንስፖርት የሚኬደው በ40 ሳንቲም ነው። 60 ሳንቲም መልስ ይሰጣል። ድሮ ትንሹ መንገድ 60 ሳንቲም፣ ትልቁ መንገድ 80 ሳንቲም፣ እንደዚህ ነገር 85፣ 80 ምናምን ነው ነበርና በታክሲ ሄድና እዛ ምስራቅ በር ላይ ወርጄ ገብቼ ቁጭ ብዬ መባ ሲሰበሰብ 50ና 10 ኪሴ ውስጥ ይኖራል። ወደ ብሩ አላስበውም ጭራሽ፣ ሳንቲሞቹን ነው የማስበው። እና 50ና 10 እና እንዳልሳሳት ጥንቃቄ አድርጌ ሁለቱም አንበሶች አሏቸው። አንበሳው ትልቁን አንበሳና ትንሹን አንበሳ ለመለየት ስሞክር አንዳንዴ መባው ከጀርባ ይመጣል ሳታስቡት። ከዚህ ጋር ስትጠብቁት መባው እዚህ ጋር ሲመጣ ግብት አድርጌ እሰጣለሁ። ወጥቼ ጉዴን የማየው በኋላ ነው። ሳየው 10 ሳንቲም አለ። ወይኔ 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 ትልፋኔ። በኋላ ግን ነገሩ ሲገባኝ እንደሱ አይደለም አስተሳሰቤ። ማለት በጣም ብዙ ችግር አለብን በዚህ ዙሪያ ላይ። በተለይ አንድ ብሩ ብር በነበረ ጊዜ ታስታውሱ ከሆነ ያንን እረኛ ጨምደደደደደደደደደ አድርገው፣ እኔ ዲያቆናት ነው የሚያሳዝኑኛ፣ እኔ በካውያ የተኩሱት አጥበው ያስጡት አላቅም፣ ብቻ እንዴት አድርገው እንደሚዘረጋጉት አላቅም። መንግስት እሱን አይቶ መሰለኝ ሳንቲም ያደረገው። እኛ ቤት ያለውን የሚጨመዳደድ ነው። 1 ብር ሰው ሁሉ 1 ብር ነበር የሚሰጠው። እኔማ ከዛም በታች ነበርኩ ቅድም እንደነገርኳችሁ። ግን አሁን ዘመን ተቀይሯል። ማለት በእግዚአብሔር ፊት የተለቀቅን ልንሆን ይገባል። ማለት አንድ ማኪያቶ ስንት ብር ነው የሚሸጠው ዛሬ? ማለት ማኪያቶ በ20 በ30 ብር ጠጥተህ እግዚአብሔር ቤት መጥተህ 10 ብር ትሰጣለህ። አሁን እኮ ሁለት ሆናችሁ ማኪያቶ ጠጥታችሁ 100 ብር ብትሰጡ ችሏል ነው የሚለው። ልጄ በጣም ያዝናነዋል ችሏል የሚለው ጥያቄ። ማለት ልክ እንደ ትንሽ ብር 100 ብር ሰጣችሁ ሶስት ሆናችሁ 200 ብር ስትሰጡም ችሏል ሊል ይችላል። ማለት ያው ችሏል አያስጨምርም ለማለት ነው።
እንዲሁ ብቻ የአገልጋዮች ስብሰባ አንድ ጊዜ ሲወያዩ እንዲህ የሚል ሰማሁኝ። የሚያስቅ ነገር ነው ልንገራችሁ። ብሮች ለጉብኝት ወደ ሰማይ ቤት ሄዱ አሉ እና ጎብኝተው ሊመለሱ ማለት ነው። ከዛ አንድ ብሩ ግባ ተባለ፣ 5 ብሩም ግባ ተባለ፣ 10 ብሩንም አየውና ግባ ተባለ። 50ውን ቆይ እስቲ አንተ ብሎ 100ና 200ን አቆማቸው። በኋላ 50ውን ቆይቶ ቆይቶ አስገባው። ከዛ 100ና 200 መልአኩ ጋር ጠጋ ብሎ ምንድን ነው ጌታዬ፣ እኛ ምንድን ነው ማንገባው ሲባል እዛ ታች church ታይታችሁ ስለማትታወቁ ነው። እና ሰማይ እንዲገቡ ባካችሁ እዚህ እንስጥ። በእውነት እግዚአብሔር ለማኝ አይደለም። እግዚአብሔር እኛ ለበረከት ነገር እየፈለገን ነው እንጂ ለማኝ አይደለም። በፍጹም በፍጹም። ምን ምን ቢሊዮን ብንሰጠው እግዚአብሔር በእኛ ላይ depend አያደርግም። የምንሰጠው ለራሳችን ነው፣ ለራሳችን ነው የምንሰጠው። እግዚአብሔር ለማኝ አይደለም። የለማኙን ማስታወቂያ አልሰማችሁም? ከኑሮ ግሽበትና ከዋጋ ውድነት የተነሳ የምንቀበለው አነስተኛ ምጽዋት 10 ብር መሆኑን በትህትና እናሳውቃለን። እግዚአብሔር ለማኝ አይደለም። አንድ ጊዜ ከባለቤቴ ጋር ልጆችም ነበሩ መሰለኝ፣ ብቻ በመኪና እየሄድን መብራት ላይ ቆምን። የሆኑ አሮጊት ሴትዮ መጥተው ልጆቼ ብር ስጡኝ አሉ። ቢታይ ቢታይ ብር የለም። ማማ ይቅርታ አልያዝንም። ታውቃላችሁ አንዳንድ ሰዎች ሲለምኑ አይለቋችሁም። በኋላ ከባለቤቴ አጠገቡ አንድ ብር አለ። ልታነሳ ስትል እንዳትሰጪ እንዳትሰጪ ይህንን አልኳት። በኋላ መተው አላስቀምጥ ሲሉን አንስታ ሰጠቻቸው አንዱን ብር። በኋላ መብራቱ በርቶ ሄደት ስንል ኳ ኳ ኳ ይላል መስተዋቱ። ምንድነው? አሮጊቷ ቆመው ይሳደባሉ፣ ብሩን በመስኮት ወርውረውት ማለት ነው። ጌታ ይፍታን፣ የተፈታን ሰዎች ያድርገን። 200፣ 400፣ 500 ምናምን እንደ አቅማችን የምንሰጠው ያድርገን። ምክንያቱም ምንም መጠን ስለሌለው እግዚአብሔር ግን ያንን ልባችንን ስለሚያይ። ጨረስኩ። ይሄንንም ልዩ ስጦታ ምንድን ነው? በመጽሐፍ ቅዱሳችን ላይ fund raising የሚባል ነገር አለ ወይ? ይሄንን quickly ነው የሚሄድበት። Fund raising ን የጀመረ ራሱ እግዚአብሔር ነው። በነገራችን ላይ fund raising ን የጀመረ ራሱ እግዚአብሔር ነው። በዘጸአት 25:2 ላይ እንደዚህ ይላል፣ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ሁሉ ተናገር፣ እያንዳንዱ በልቡ እንዳሰበ እንዲሁ ስጦታ ያምጡ ብሎ እግዚአብሔር ራሱ fund raising ጥሪ ያደረገ። ከዛ ህዝቡ ሁሉ እንዴት እንዳመጣ ታስታውሳላችሁ። ሁለተኛው fund raising በዳዊት ዘመን ነው። ዳዊት ራሱ ሰጠና የመንግስትን ገንዘብ ሰጠ። የአምላኬን ቤት ደግሞ ስለወደድኩ ብሎ የራሱን ሰጠና ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው ብሎ እንደሰበሰበ ታውቃላችሁ። ሶስተኛውን fund raising እዚህ ላይ የጻፍኩት ምሳሌ በሐጌ ዘመን የተደረገ ነው። ያንንም fund raising የጠራ ራሱ እግዚአብሔር ነው። ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤትንም ስሩ፣ እኔም በዚያ ከበራለሁ ያለ በ material መልክ ያንን ነገር እንዲሰበስቡ የቤቱን መስሪያ እንዲሰበስቡ ጥሪ ያደረገ እግዚአብሔር ነው። ስለዚህ ቤተክርስቲያን በተለያዩ ጉዳዮች fund raising ስትጠራ እኛ ምላሽ መስጠት ይኖርብናል። የሚቀጥለው ሀሳብ ትክክለኛ ያልሆነ አሰጣጥ የቱ ነው? እንግዲህ ቅድም እንደነገርኳቸው ሰው ብር ስንሰጥ እጃችንን ነው የሚያየው። የሰው አይን ሁል ጊዜ የሰው እጅ ላይ ነው። የእግዚአብሔር አይን ግን ሰው ልብ ላይ ነው። ሰው ብር ሲሰጥ እግዚአብሔር ልቡን ነው የሚያየው። እንዴት ሰጠ? ከምን ተነስቶ ሰጠ? በምን መንፈስ ሰጠ? በልብ ፈቃደኝነት ሰጠ ወይ ብሎ ልባችንን ነው የሚያየው። ከእጃችን ይልቅ ልባችን ይበልጣል። ስለሱ የሚናገረው ነገር ልንገራችሁ። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይላል። ቅድም የተነበበው ቃል ሁለተኛ ቆሮንቶስ 9:7። በደስታ ይስጥ፣ በሐዘን አትስጡ፣ በጸጸት አትስጡ፣ በቁጭት፣ በማጉረምረም፣ በጉዴታ ያ ደግሞ አስራት መጣ እንደው ምን አይነት መከራ ነው እያላችሁ አትስጡ። ባትሰጡ ይሻላል። አልሰጣችሁ። እንዲህ ብሎ የሰጠ ሰው አልሰጠም፣ እግዚአብሔር አይቀበለው። በጣም እንደዚህ አይነት ሰዎች አሉ። God loves a cheerful giver ይላል። እግዚአብሔር የሚወደው እየሳቀ የሚሰጠውን ሰው። ዳዊት እኮ ሁለተኛ ዜና 29 ላይ ያደረገውን ምስጋና ብታዩት እንዴ ሰው እየሰጠ እለለለለለ ይላል። የተቀበለ ሰው አይደል እንደሱ የሚለው? ዳዊት እየሰጠ የሚቀበል ነበር የሚመስለው። እኔ ማነኝ እግዚአብሔር ሆይ ሁሉ ያንተ ነው፣ ክብር ለስምህ ይሁን፣ እኔንም ሰው አድርገህ ከእኔ ተቀበልክ። አቤት አቤት ምሕረት እየሰጠ እየሰጠ የሚያመሰግን። አንዳንድ ሰው church ውስጥ በጣም አመፀኛ ነው። በእኛ ስርዓት እኮ ነው ይሄ ሁሉ የሚሰራው። አንድ ፓስተር እንደዚህ አለኝ። በጣም ዘንጬ መጥቼ ነበር፣ የሆነ ፕሮግራም ነበር አለኝ። ፓስተር አሉኝ አለ የሆነ ሰውዬ፣ ይህን ሱፍ መቼ ነው የገዛኸው አሉኝ አለ። ባለፈው ምናምን። አየህ የእኛ ስርዓት የሚሰራውን ስራ። ምን አለ እንደዚህ አይነት ሰዎች ባይሰጡ ባይሰጡ። ሌላው ለታይታ ብላችሁ አትስጡ፣ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ያለበለዚያ በሰማያት ባለው አባታችሁ ፊት ዋጋ የላችሁም። ሰው ሁለት payroll ላይ ፈርሞ አይበላም። አንድ መስሪያ ቤት payroll ከፈረምክ ሌላ ቢሮ ሄደህ አትቀበልም። እዚህ ምድር ላይ ክብር ከተቀበልክ በሰማይ ዋጋ የለህም። ሰማይ ላይ ሄደህ ጌታ ሆይ የታለ ዋጋዬ ሲባል ምድር እኮ ተቀበልክ፣ ያኔ ትዝ አይልም ወይ ሲጨበጨብልህ? ያኔ እኮ ክብር ገዛህበት እኮ። ከዛ ቀጥሎ እንደዚህ ይላል፣ በሰዎች ዘንድ ለመከበር ብለው በየጎዳናውና በየምኩራቡ ጥሩምባ እንደሚያስነፉ። የሚገርም እኮ ነው። ማለት ጥሩምባ ይዘው ጋሽ ከሌ ሊሰጡ ስለሆነ እያንዳንዳችሁ በጥንቃቄ ተመልከቱ። ቃሉን እኮ ነው የማነብላችሁ። በሰዎች ዘንድ ለመከበር ብለው በየጎዳናውና በየምኩራቡ ጥሩምባ እንደሚያስነፉ ግብዞች እናንተም ለድሆች ምጽዋት በምትሰጡበት ጊዜ ይታይልኝ ብላችሁ አታድርጉ። አንዳንድ ሰው ሲሰጥ ሰልፊ እየተነሳ ነው። ጌታ ይቅር ይበል። ጌታ የሚፈልገው የምንሰጥበትን ልብ ነው፣ የምንሰጠውን እጅ አይደለም። ምክንያቱም እሱ የልብ አምላክ ነው። የልብ ማቅረቢያውን ነው የሚያየው፣ የቀረበውን ብቻ አይደለም፣ ማቅረቢያውን። በፖፖ የሚቀርብን ነገር ማን ይበላል? የፈለገ ምርጥ ቢሆን ማን ይበላል? ፖፖ ከሆነ ማቅረቢያው፣ ትዕቢት ከሆነ፣ የራስ ክብር ከሆነ፣ ዝና ከሆነ እግዚአብሔር አያየውም፣ ዞር ብሎ አያየውም። ለሰዎች ታይታ እንዳትሰጡ ማለት ሰዎች እያዩአችሁ አትስጡ ማለት ደግሞ አይደለም። በጣም ብዙ ሰው ደግሞ ይህንን ነገር በተሳሳተ መንገድ ነው የሚተረጎመው። ሰው እያያችሁ አትስጡ ተብሎ አልተጻፈም። ሰው እንዲያያችሁ አትስጡ ነው የሚለው። አሁን እኛ በር ላይ መጥተው እኮ የሚለምኑ ሰዎች ባዷቸውን እኮ የሚሄዱት ሰው እያየ እንዳንሰጥ እኮ እያለን ነው አይደል? እንደሱ ከሆነ ስትጾሙ ተቀቡ የሚለው ነገር ጾምና ጸሎት ሲታወጅ ጾማችን እኮ ረከሰ ማለት ነው። መልካሙን ስራችሁን አይተው እግዚአብሔር አባታችሁን እንዲያከብሩት የሚባለው እኮ ሰው እያየ ስንሰጥ እኮ ነው። ስለዚህ ሰው እያየ አትስጡ አልተባለም፣ ሰው እንዲያይ አትስጡ ነው የተባለው። ስለዚህ በፍርሃት ሳይሆን በፍቅር ነው ልንሰጥ የሚገባው። ለማግኘት ሳይሆን ውለታ ስለዋለልን፣ እንዲሰጠን ሳይሆን ስለሰጠን ነው መስጠት ያለብን። ከዚህ ጋር ተያይዞ ስጦታ ከህይወት ጋር ነው። ስጦታ ዋጋ ያለው ከህይወት ጋር ነው። መስጠት ዋና ነገር አይደለም። መስጠት ከተረፈ ህይወት የሚመጣ ነገር ነው። ህይወት ከሌለ ምንም አይጠቅምም። ባለፈው ሳምንት ነግሬያችኋለሁ። በህጉ ያለውን ፍርድን፣ ታማኝነትን፣ ምህረትን ትታችሁ ይህንን ታደርጋላችሁ አላቸው ጌታ። ስለዚህ በደም የተገኘ ገንዘብ ለእግዚአብሔር አይሰጥም። በሰው ላብ በግፍ የተገኘ ገንዘብ ለእግዚአብሔር አይሰጥም። በርኩሰት የተገኘ፣ ሲጋራ በመሸጥ፣ ሐሽሽ በማስጨስ፣ ቢራ እየሸጡ ሰው እያሰከሩ፣ ዝሙት ቤት እያከራዩ ለእግዚአብሔር ብር አይሰጥ። ለእግዚአብሔር ብር አይሰጥ። Dirty money ለእግዚአብሔር አይሰጥም። ቆሻሻ ገንዘብ ለእግዚአብሔር አይሰጥም። ቤቱን ማርከስ ነው። ስለዚህ እንደዚህ አይነት ሰዎች ካላችሁ መጀመሪያ ተመለሱ። ጌታ ሆይ እስቲ ባለመስጠት አክብሩት። ጌታ ሆይ ይሄ እኔ ብር ልሰጥ ነበር፣ ቆሻሻ ስለሆነ እኔ አንተን ቤት አላቆሽሽም፣ እባክህ ህይወቴን ልውጥና ንጹህ ገንዘብ ላግኝና ልስጥ በሉና አክብሩት። እንዲህ አይነት ሰዎች ብትኖሩ፣ ትንሽ ሰው ቢኖር። አይሁዶች ምን እንዳደረጉ ታውቃላችሁ? ጌታችን ኢየሱስ ክርስቶስን በ30 ብር የሸጠው የአስቆሮቱ ይሁዳ ያንን ብር አምጥቶ ቤተ መቅደስ ውስጥ ጣለው ይላል። ከዛ የተናገሩት ነገር የሚገርም ነው። የካህናት አለቆችም የደም ገንዘብ ስለሆነ ወደ መባ ውስጥ አንጨምረውም አሉ። ስለዚህም በዚያ ገንዘብ ለእንግዶች የመቃብር ስፍራ ገዙበት። የዚያም ስፍራ ስም አኬልዳማ ይባላል ተብሎ ተጽፏል። እነሱ እንኳን ማለት ነው፣ ያው እነሱ ግራ የገባቸው ናቸው። ጌታን ለመሸጥ ግድ የላቸውም፣ ብሩን ግን ደግሞ care ያደርጋሉ። ያው እነሱ የተገላበጠባቸው ሰዎች ናቸው። ጸጋ ያስፈልጋል ብያቸዋለሁ ቅድም እንደተናገርኩት። ወንድሞች ሆይ፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። የመቄዶንያ አብያተ ክርስቲያናት ግጥም ያለ ጸጋ ነበረባቸው ይልና ድሆች ነበሩ ይላል። እንደውም ድሆች ነበሩ አይደለም የሚለው። እኔ መቼም በጣም በዓለም ላይ ያሉ ብዙ ነገሮች ከዚህ መጽሐፍ እንደተወሰዱ ነው የሚመስለኝ። እና የመቄዶንያ አብያተ ክርስቲያናት ድሆች ሳይሆኑ ከድህነት ወለል በታች ነበሩ ይላል። ወለል የተሰራው መጀመሪያ እዚህ ላይ ነበር። ድህነታቸው ጥልቀት ነበረው ይላል። በ IMF፣ በዚህ በዓለም አቀፍ የገንዘብ ድርጅት፣ በቀን 1 ዶላር ከ80 ሳንቲም የማያገኝ ሰው ድሃ ሳይሆን ከድህነት ወለል በታች ነው የሚባለው። የመቄዶንያ አብያተ ክርስቲያናት እንደሱ ነበሩ። እነሱ ግን ለቅዱሳን በሆነው ማዋጣት እኛን የግድ አሉን ብሎ ይናገራል እና ልግስናቸውን አጉልቶ ያሳያል። የመቄዶንያ ሰዎች በጣም ድሆች ነበሩ፣ ግን በጣም ለጋሶች ነበሩ። ለጋስ ያስባላቸው የሰጡት መጠን ሳይሆን የነበሩበት የህይወት ሁኔታ መስጠት የማያስችል ሆኖ ስላካፈሉ ማለት ነው። ጨረስኩ። ስለ ቤተ ክርስቲያን የሚሰጠው፣ በአብዛኛው ለቤተ ክርስቲያን የምንሰጠው ምንድነው? አንደኛ አስራት፣ ሁለተኛ በኩራት፣ ሶስተኛ መባ፣ አራተኛ ልዩ ስጦታ ወይም fundraising። እነዚህ ናቸው ለቤተ ክርስቲያን የሚሰጡ ዋና ዋና ስጦታዎች፣ ዋና ዋናዎቹ። ከዛ ቀጥሎ ለማን ስጡ ተባልን የሚለውን ነገር ነው የምነግራችሁ። መጀመሪያ ላይ ስጡ የተባልነው ለቤተሰብ ነው። ለቤተሰብ፣ ለገዛ ቤተሰቦቻችን። አንደኛ ጢሞቴዎስ 5:4 እና 8 ላይ ላንብብላችሁ። አንደኛ ጢሞቴዎስ 5 ቁጥር 4 እንዲህ ይላል፣ አንዲት መበለት ግን፣ መበለት ማለት አሮጊት፣ ምናልባት ከ60 ዓመት በላይ የሆነች፣ ልጆች ወይም የልጅ ልጆች ቢኖሯት እነዚህ ልጆች የራሳቸውን ቤተሰብ በመርዳትና ለወላጆቻቸውን ብድራትን በመመለስ ከሁሉ በፊት እምነታቸውን በተግባር ለማሳየት መማር ይገባቸዋል። እንግሊዝኛው ላይ እንደዚህ ይላል፣ they have to put their religion into practice። Religion ኣቸውን ወይም እምነታቸውን practice ያርጉ። የት ነው practice የሚያደርጉት? እቤታቸው። የት? እናታቸው ላይ፣ አያታቸው ላይ practice ያድርጉ፣ ብድራትን ይመልሱ ይልና ይህን ማድረግ እግዚአብሔርን ደስ ያሰኘዋል። የሚገርም እኮ ነገር ነው። ለእናትህ ስትሰጥ እግዚአብሔር ደስ ይለዋል። አዎ። ለአባትህ ስታረግ፣ አዎ። ለአክስትህ፣ ለምስኪኗ አያትህ ስታረግ እግዚአብሔር ደስ ይለዋል በሰማይ። ከዛ ቁጥር 8 ላይ እንደዚህ ይላል። ትንሽ ትንሽ የሚያስፈራም የሚገርምም ቃል ነው። እንደዚህ ይላል፣ አንድ ሰው ዘመዶቹን በተለይም የቅርብ ቤተሰቡን፣ ዘመዶቹን ማለት extended የሆነውን family፣ አክስት፣ አጎት፣ የአክስት ልጅ፣ cousin ምናምን ያሉትን፣ በተለይም የቅርብ ቤተሰቡን እናት፣ አባት፣ እህት፣ ወንድሞቹን ማለት ነው፣ የማይረዳ ከሆነ፣ መርዳት እየቻለ ማለት ነው፣ ሃይማኖትን የካደ ከማያምንም ሰው ይልቅ የባሰ ክፉ ነው። የሚገርም እኮ ነው። ሂትለርና ኢዲ አሚን እነዛ ነፍሰ በላዎች እንኳን ለቤተሰቦቻቸው ጥሩ ናቸው። ለገዛ ቤተሰቦቻቸው የፈለገ ጨካኝ የምትሉ ሰው ለልጁ፣ ለባሉ፣ ለሚስቱ፣ ለእናቱ፣ ለአባቱ ጥሩ ነው። ከነሱ ሁሉ የከፋ ነው፣ የከፋ ነው። አረ ጅብ እንኳን ይካፈላል። ብቻውን አህያ ሞቶ ቢያገኝ ከአቅሜ በላይ ነው፣ አረ ኑና እንብላው ይላል ጅብ እንኳን። ደግሞ ሕግ ያስገድዳል። በጣም ነው የሚገርመኝ። እኔ እኮ የእግዚአብሔር ቃል እኮ በጣም አንድ ህግ አዋቂ አነጋግሬያለሁ። ምንድን ነው የሚለው የኢትዮጵያ ህግ አልኩት። እናትና አባትን የመርዳት ግዴታ አለበት ልጅ አለ። ርዕሱ ራሱ ቀለብ የመስፈር ግዴታ ይባላል አለ። ማን ያውቀዋል ይሄንን? ማለት ብዙ ማናውቃቸው ህጎች አሉ እኮ። ራስህን ለመግደል ሞክረህ ካልተሳካልህ በነፍስ ማጥፋት ወንጀል እንደምትታሰር ታውቃለህ? ራስህን እኮ ነው ሞክሮ አልተሳካለትም። ማንን? ራሱን። አይቻልም። አንተ የራስህ አይደለም የመንግስትም ስለሆንክ ልታጠፋ ነበር የመንግስት ንብረት ተብለህ ትታሰራለህ። ይሄንን የሚያውቅ የለም። ተከሶም የሚያውቅ ሰው አልሰማችሁም። ለእናትና ለአባቱ ያልረዳ ሰው ልክ ልጅ ወልዶ ብር አልቆርጥም እንዳለ መንግስት አንገቱን ይዞ ያስቆርጠዋል። ይህንን ብዙ ሰው አያደርግም። ያው ይራገማሉ፣ እንባቸውን እንዲያርገው ተመልከት የሆንኩትን። እሱ ደግሞ የባሰ ፍርድ ነው፣ የባሰ ፍርድ ነው። ቀጥሎ ለማን ነው? አንደኛ ለቤተሰብ፣ በቃ ለቤተሰቦቻችን፣ እህትሽን ስታስተምሪ፣ ወንድምህን ስታስተምር፣ እናትህን ስትረዳ፣ አባትህን ስታግዝ፣ አያቶችህን ሄደህ ስትጎበኝ እግዚአብሔር በሰማይ ደስ ይለዋል። ይሄ እምነትህን በተግባር ማዋል ነው። መጀመሪያ ከቤት ጀምር ይላል የእግዚአብሔር ቃል። Number 1። Number 2፣ ችግረኛ ለሆኑ ቅዱሳን። አንድ ጥያቄ ጠይቃችኋለሁ። ምርጫ ነው ማድረግላችሁ። A O B ነው ወይም ሀ ወይም ለ ነው። ቀላል ነው። እናንተ ናችሁ የምትመልሱት። ችግረኛ ለሆኑ ቅዱሳን ቃሉን አታወጡም። ሮሜ 12:13 ላይ ነው። እኔ በአዲሱ መደበኛ ትርጉም ነው ያወጣሁት። ሮሜ 12:13 ቃሉ አይወጣም፣ ፈተና ነው፣ ምርጫ ነው፣ ሀ ወይ ለ ነው። ችግረኛ ለሆኑ ቅዱሳን ሀ እግዚአብሔር እንዲሰጣቸው ጸልዩላቸው፣ ለ ካላችሁ አካፍሉ። ፈተና ሀ ለ እስቲ ሀ የሚል አልፋችኋል። ካላችሁ አካፍሉ ነው የሚለው። ካላችሁ አካፍሉ ነው የሚለው። እግዚአብሔር ሆይ ስጣቸው። እግዚአብሔር እንዴት ይስጣቸው? በእኛ በኩል አይደለም ይሰጣቸው፣ ራሱ ወርዶ አይሰጣቸው። እግዚአብሔር ይስጥልን ይባል የለ? ካላችሁ አካፍሉ። እኔ የሚያስቅ ብዙ ብዙ ጊዜ እንደዚህ ነገር አነሳዋለሁ። ያው ማለት በመሀል በመሀል fun ነገር ማውራት ጥሩ ስለሆነ ፈታ ስለሚያደርግ ነው። አንዳንድ ሰዎች ያው ትንሽ exaggerated የሆነ ነው ሲጸልዩ፣ ምግብ ላይ ራሱ ሲጸልዩ እግዚአብሔር ሆይ ይሄንን ምግብ በሰዓትህ እንድትቀጥረው በልተን እስከምንጨርስ በሩ እንዳይንኳኳ ወጣችንን የሚጨርሱ በኢየሱስ ስም እግራቸው ይታሰሩ። እንዲህ ብሎ ባይጸልይም እንዲህ ብሎ የሚያስብ ሰው ብዙ ነው። እንደዚህ ይላል ቃሉ። ታዲያ እሱ ነፍሱን ለኛ አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን ልንሰጥ ይገባናል። የዚህ ዓለም ገንዘብ ያለው ወንድሙም ሲያጣ አይቶ ያልራራለት የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ወንድሞች ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ። ወዳችኋለሁ። ማይክሮዌቭ ውስጥ ገብቶ ተጠብሶ አይበላም። ሞቅ ሞቅ፣ ቅድም ወንድም እከሌ እኮ እወድሃለሁ ብሎኛል፣ እስቲ ሞቅ ሞቅ አድርጌ ምሳዬን ልብላ። ምን ይሰራል? ያልተቆረሰ ያልተካፈለ ፍቅር ፍቅር አይደለም እሱ። በመካከላችሁ ችግረኞች እንዳይኖሩ እነሱን እርዱ፣ አግዟቸው ብሎ የእግዚአብሔር ቃል ይናገራል። ስለ ወንድሞቻችን የተነገረው ነገር ይሄ ነው። Church ውስጥ ብዙ ነገር እንዳለ ታውቃላችሁ። በጣም ብዙ ችግሮች። መጽሐፍ ቅዱሳችን ላይ እንደዚህ ለድሃ ማነው ለወንድሞቻችን ስለማካፈል እንደዚህ ይላል። ዘዳግም 15:7 ላይ በድሃ ወንድም ላይ እጅህን አትጨብጥ። እስቲ እጄን አልጨብጥም በሉ። እንደገና በሉ። እንደዚህ አድርጉና እጄን አልጨብጥም በሉ። ነገር ግን እጅህን ለእርሱ ክፈት ይላል። ለወንድም እጅህን ክፈተው። እኛ እኮ አብዛኛውን እጃችንን የምንጠቀምበት ለመቀበል ነው እንጂ ለመስጠት አይደለም። ይሄ እጅ የተሰራው ለሁለት purpose ነው። አንድ ለመቀበል፣ ሁለተኛ ደግሞ ለመስጠት። ትንሽ ምሳሌ ልንገራችሁ። ምናልባት እዚህ ተናግሬ እንደሆነ አልሆነ እንደሆነ አላውቅም። ትንሽ ነገር ነው፣ ግን ከእግዚአብሔር አንጻር ሲታይ በጣም ትልቅ ነገር ስለሆነ ልንገራችሁ። ብዙም ቁም ነገር ያለው አይደለም ከሰው አንጻር ሲታይ። የእግዚአብሔር ቃል እንደዚህ ይላል፣ ማንም ከነዚህ ከተናናሾች አንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዛሙርቱ የሚያጠጣ ዋጋው አይጠፋበትም ይላል። የእሱ ምሳሌ ነው የምነግራችሁ። ትንሽ ምሳሌ ነው። ቅድም እንዳልኳችሁ እኔም እናንተም ከዚህ የተሻለ ነገር አድርገናል። አንድ ቦታ የምኖርበት ሀገር ብዙ ምስኪን እናቶች ነበሩ church ውስጥ የተቀዳደደ ቀሚስ ለብሰው የሚመጡ። እና አንድ ቀን ጌታ አይኔን ከፈተና እንዴ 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 እንዴት እንደዚህ ይሆናል ብዬ ብቻ አዲስ አበባ መጥቼ ለእናቴ ብር ሰጥቼ ገዝታ አመጣች። ስድስት ነጠላ፣ ሰባት ነጠላ፣ 18 ብር ነበር ያኔ። አሁን አንድ ሁለት ዜሮ ምናምን ሊኖረው ይችላል። እና ገዝታ መጣች፣ ሰጠዋቸው። በጣም ደስ አላቸው። መረቁኝ። ጌታ ይባርክ እንደው ምናምን ያው የሚሉትን ነገር ታውቃላችሁ። አለቀ። ይሄ ታሪክ ተዘጋ። ምንም በቃ ይኸው ነው። ከ10 ዓመት በኋላ አዲስ አበባ መጥቼ አገሩን ቀይሬ እቤት ተቀምጬ የሆነ ሰው እኛ ቤት መጥቶ እየጸለየ እህቴ እንደዚህ ትሆኛለሽ ትሆኛለሽ ምናምን አለና እኔ ጋር ደረሰና ወንድሜ አለ፣ ለነዛ ድሆች ገዝተህ የሰጠው ነጠላ አይቻለሁ ይልሃል እግዚአብሔር። የዛን ቀን እነሱ መረቁህ፣ እኔ መርቄሃለሁ ይላል። አረ የ18 ብር ነጠላ፣ አረ ብርጭቆ ውሃ፣ በእግዚአብሔር ፊት በቅዱሳኑ ስም የሰጠው ቀዝቃዛ ብርጭቆ ውሃ በሰማያት መዝገብ ላይ ተጽፏል፣ ተጽፏል። እግዚአብሔር ትልቅ ስለሆነ ለድሆች እየጨረስኩ ነው። አንድ ሰዓት ቢቀረኝ ነው። ለድሆች፣ ለድሆች ማለት ሰው ስለሆኑ ብቻ በጌታ ነህ አይባልም። ድሃ ከሆነ ምንም ይሁን እሱ ለጻድቃንና ለኃጥአን ሁሉ ፀሐይና ዝናብ የሚያወጣ አምላክ ነው የኛ አባት። ስለዚህ ሰው ስለሆነ ብቻ እኔ መጽሐፍ ቅዱስ ራሴ ደርሼ አንብቤያቸው ከደነገጥኩባቸው የመጽሐፍ ክፍሎች አንዱ ለድሃ የሚሰጥ ያልኩት እግዚአብሔር ይበደራል ይበደራል ምናምን እያልኩኝ እንዴ ማለት ሰምቼው ስለማላቅ ማለት ነው። ያው ብዙ ሰው ይሰማዋል። ለድሃ ስትሰጡ እግዚአብሔር ሆይ አለብህ እያላችሁ መስጠት ትችላላችሁ። እሱም መልሶ ይከፍለዋል ይላል። አንድ ትንሽ ነገር ልንገራችሁ ስለሚጠቅማችሁ። የሆነ አንድ ሆስፒታል ሰራ ነበር። በጣም ብዙ ምስኪኖች የሚመጡበት፣ በጣም ሁል ጊዜ የሆኑ ምስኪኖች ይመጣሉ፣ ጠይቃለሁ ምናምን። ጓደኛዬ ለምን ትጠይቃለህ ይለኛል። እውነትህን ነው፣ ሁለተኛ አልጠይቅም እላለሁ። ተመልሼ ሄድና ደግሞ ጠይቃለሁ። ምንድን ነው? እንዴት ነው የምትኖሪው? እንዴት ነው የምትሰሪው? የት ነው የመጣሽው? ባልሽስ ምናምን። ብቻ የሆነ ቀን የዛን ቀን በጣም የሆነች ምስኪን ሴት መጣች። 10 ብር ሰጠዋት። ምናልባት እኔም ኪስ ውስጥ ያለው ወይ 20 ወይ 30 ቢሆን ነው፣ ጊዜው እንደዛ ስለሆነ ብዙ ብር ነው 10 ብር ማለት ምናልባት የጾም በየአይነት 50 ሳንቲም ምናምን በሚሸጥበት ጊዜ ማለት ነው። እና በመንገድ ላይ እየሄድኩኝ እንዲህ አይነት ሀሳብ መጣልኝ። እግዚአብሔር ሆይ፣ ዝም ብሎ በዓለም ሁሉ የተበተነ ገንዘብ እያለ ለምንድን ነው ለእኔ የማትሰጠኝና ለድሆች ለእያንዳንዳቸው መቶ መቶ ብር ራሱ ብሰጥ፣ ያው ብዙ መሆኑ ነው እንግዲህ፣ መቶ መቶ ብር፣ 120 ብር ሁሉ ለድሃ ብሰጥ ራሳቸው ቢቋቋሙ ምናምን ብዬ እየጸለይኩኝ መንገድ ላይ ሲሄድ አስፋልት ማን ነው አስፋልት የሌለበት ኮረኮንች መንገድ ላይ ነው። በልቤ ውስጥ ድምፅ ሰማሁ፣ አልሰጥህም የሚል። በጆሮ እንደሚሰማ ነው የሚሰማው፣ ግን በልቤ ነው የሚሰማው። እንዴት ብሎ ለመግለጽ ያስቸግራል። ብቻ ከውስጤ ድምፅ ሰማሁ፣ አልሰጥህም የሚል። ለምን ስል ሰጥቼህ የለም ወይ? የቱ ሰጥቼህ የለም ወይ? ምን ሰጠኸኝ? ኧረ እኔ የሰጠኸኝ የለም። በየወሩ የምሰጥህስ? በየወሩ የምትሰጠኝ ደሞዜ? አዎ፣ በየወሩ የምሰጥህን ደሞዝን እሱን አካፍል ብሎኝ መንገዱን ሁሉ እግዚአብሔር እኔን በእኔ እየሰበከ ሄድኩኝ። ማለት ግራ ነው የሚያጋባው። ሰባኪው ማን ነው? እኔ። ተሰባኪው ማን ነው? እኔ። ምን እያልኩ ነው? ስማ፣ ህይወትህን እንድታካፍል እንጂ የጠራሁህ ብር እንድትሰጥ አይደለም። በፖስታ እያሸጉ የሚሰጡ በዚህ ዓለም የሚሰሩ ብዙ ናቸው። እኔ ግን ህይወትን ሰጥቻለሁ። አንተ ራስህ የሰጠውን ነገር እያካፈልክ እሱ ብላ እያለኝ ሰማለህ አንተ ምናምን እያልኩኝ ማንን? ራሴ ራሴ ራሴ። ሌላ ብር አትጠብቁ። እግዚአብሔር የሰጣችሁን እሱኑ አካፍሉ፣ እሱኑ አካፍሉ። የመጨረሻ ጥያቄ፣ መስጠት ያጸድቃል ወይ ባልሰጥ አልድንም ወይ የሚለው ነው የመጨረሻው ጥያቄ። ባለፈው ሳምንት ያነሳ ነው። መስጠት አያጸድቅም። አለቀ። ጽድቅ በክርስቶስ ነው። መንግስቱ መግቢያ ላይ የምንጠየቀው የኢየሱስ ክርስቶስን ስምና የደሙን ማህተም ብቻ ነው። በገንዘብ ቲያትር ቤትና ስቴዲዮም እንጂ መንግስተ ሰማያት አይገባም። መንግስተ ሰማያት የሚገባው መንግስቱ የሚወረሰው በክርስቶስ ኢየሱስ በማመን ብቻ ነው። በእርግጥ ገንዘብ ደግሞ መስጠት በረከት አለው። ቅድም እንዳስተማርኳችሁ እንደተማር ነው። ሽልማት ያስገኛል። በሰማያት እንደውም account ክፈቱ ይላል።
እዚህ ዳሽን ባንክ፣ ዩናይትድ ባንክ፣ ብሔራዊ ባንክ ምናምን ብቻ ሳይሆን ሰማያዊ ባንክ የሚባል አለ፣ የሚከፈት ላይ ላይ ባንክ አለ። እዚህ ምድር ሆኖ መክፈት ይቻላል። እንዴት ነው የምትከፍተው? ለ church ስታመጣ፣ ለድሆች ስትሰጥ፣ ለእናት ስትሰጥ account ይከፈትልሃል በሰማይ። እና የ account ኡን ባህሪ ሲናገር ብል አይበላውም፣ ሌባም አይሰርቀውም፣ ይቀመጥልሃል፣ secured ነው እዚህ ያለው ይላል። ይሄ በምድር ላይ ያለው የሆነ አዋጅ መጥቶ ጠራርጎ ይዞት ሊሄድ ይችላል። ያ ሰማይ ያለው ግን ይጠብቅሃል። መዝገብ ባለበት በዚያ ደግሞ ልብህ ይሆናል። ማጠቃለያ፣ አሁንም አንድ ፈተና ሰጣችሁና በጥንቃቄ ነው የምትመልሱት። ይህንን እንዳትሳሳቱ። እንደዚህ የሚል የእግዚአብሔር ቃል አለ ወይ? ሐሰት ወይም እውነት ነው? የአሁኑ ቅድም ምርጫ ነበር። አሁን true false ነው። በደንብ ካላስተዋላችሁ ትሳሳታላችሁ። ስለዚህ በደንብ አስቡና መልሱ። ገንዘብ የክፋት ሁሉ ስር ነው። እውነት ሐሰት? እውነት ሐሰት? እውነት ሐሰት? ጎበዞች ናችሁ እናንተ፣ አሁንም አልፋችኋል። ገንዘብ የክፋት ሁሉ ስር አይደለም። ገንዘብን መውደድ ኖቱ ላይ አይደለም፣ ልብ ውስጥ ነው ችግሩ ያለው። ገንዘብን የሚወድ ሰው blindfolded ማለት ነው። አሁን እናንተ ለምሳሌ አያችኋለሁ፣ ታምራላችሁ ምናምን። ገንዘብን የሚወድ ሰው ግን አሁን የላችሁ፣ ምንም አትታዩኝም። ሳይንቲስቱ ነው የሚታየኝ። ገንዘብን መውደድ ማለት እንዲህ blindfold መሆን ነው። ወንድም አይታይም፣ እህት አይታይም፣ እንደዚህ መታወር ማለት ነው። ገንዘብን መውደድ የክፋት ሁሉ ምንድን ነው? የመጨረሻ የምናገረው ስለ ስስት ነው። ስለ እሱ ተናግሬ እንጨርሳለን። ከኛ መወገድ ካለበት ነገር አንዱ ገንዘብን መውደድ ነው፣ number one። ከዛ ስስት number two። Dictionary ንፍገት ይለዋል፣ ሆዳምነት ይለዋል። እኔ ሁላችንን ይመለከታል ብዬ ነው የማስበው። አይመለከተኝም የሚል ካለ ማለት ይችላል። ግን ይብዛም ይነስም እንጂ ሁላችንም ጋር ስስት አለ ብዬ አምናለሁ። የአንዳንዱ ጋር ያለው ስስት በ Richter scale የሚለካ ነው። ማለት ምድር የሚያንቀጠቅጥ ማለት ነው። በጣም አስገራሚ አስገራሚ ስስቶች አይቻቃለሁ። ድሮ አስታውሳለሁ፣ ቤት ተከራይተን የቤቷ ባለቤት ውሃ ሲፈስ እንዴት እንደሚሆኑ፣ ኧረ ወይ ወይ፣ ኧረ wow wow፣ ኧረ mother ውሃ ነው እኮ፣ እኔ ልክፈል ሁሉንም ስል ደግሞ እሱን ደግሞ እሺ አይሉ። ቴሌቪዥን እንኳን ጮክ ብሎ ሲያወራ መብራት የሚቆጥር የሚመስላቸው ሰዎች አሉ። ጣዖትን ማምለክ ነው። ስስት ቀንበር ነው። ስስት መርገም ነው። ስስት የዓለማዊ ባህሪ ነው። ጻድቅ ቀኑን ሙሉ ምኞት ይመኛል፣ ጻድቅ ግን ይሰጣል አይሰስትም ይላል። የጻድቅ አንዱ ባህሪ መስጠት ነው። ጻድቅ የሚታወቀው በቸርነቱ ነው። በቸርነቱ። ሰው ሲሰስት ደግሞ ለራሱም አይሆንም። ይገርማችኋል። እኔ የሚያሳዝነኝ ድሃ ሳይሆን ስስታም ነው። ስስታም እኮ የተጫመመ ጫማ ነው ያደረገው ብላችሁ ብር ብትሰጡት መልሶ ሄዶ ያስቀምጠዋል። ድሃው ይገዛበታል። መታከሚያ አጥተው አንድ በጣም famous የሆነች ሴትዮ ነግራችኋለሁ። ባለፈው ሳምንት ስለ አንድ ሰውዬ አውርቻችሁ ነበረ። ቀጥሎ የሆነች ሴትዮ በአንድ ደቂቃ ነግራችኋለሁ። በዓለም ላይ በስስት አንደኛ የወጣችውን ሴትዮ። የግል ስስታም church ም ሲመጣ ስስታም ነው። መስሪያ ቤትም ሲሄድ ስስታም ነው። አንድ ሀገር እኖር ነበረ። አንድ ባንክ የሚሰራ ጓደኛ ነበረኝ። እከሌ እኮ አለኝ፣ ሌላ ባንክ የሚሰራን ሰውዬ፣ የእሱ ስስት እኮ መጠን የለውም አለ። መስሪያ ቤት ኃላፊ ሆኖ የደሞዝ ጭማሪ የመጣልንን ደብዳቤ እሱ ሲለቅ ኮሜዲና ውስጥ ተገኛል። ለእያንዳንዱ ሰራተኛ አንዳንድ እርከን ይደግ የሚለውን አያድጓትም፣ የፈለገ ይቅርብኛልም ወይ ብሎ ጨምሮታል። ከእሱ የባሰ ቀጥሎ ደግሞ ነግራችኋለሁ። እኛ የቡኤዝ ዘር ነን ወገኖቼ፣ ፈታ እንበል ባካችሁ። ለ50 ሳንቲም ከወያላ ጋር የሚተናነቅ ክርስቲያን አለ። ታመጣታለህ፣ 50 ሳንቲም እሞታለሁ። እንደዚህ ይላል። የምድራችሁ መከር በሰበሰባችሁ ጊዜ የእርሻችሁን ድንበር ፈጽማችሁ አትጨዱ፣ የመከሩን ቃርሚያ አትልቀሙ። ለምሳሌ ድንች ነጋዴ ብትሆኑ ድንቹን ይዛችሁ ስትሄዱ፣ ሽንኩርቱን ይዛችሁ ስትሄዱ፣ ቲማቲም ይዛችሁ ስትሄዱ የሚንጠባጠበውን እንዳትለቅሙት፣ ለድሃ ተዉት። ከዛ እንዲህ ይላል፣ የወይንን ቃርሚያ አትልቀም፣ የወደቀውን የወይንን ፍሬ አትሰብስብ፣ ለድሆችና ለእንግዶች ተወው፣ እኔ እግዚአብሔር አምላካችሁ ነኝ ይላል። ወደኛ ስንመጣ ሻይ ልትጠጣ ስትሄድ የተረፈልን 7 ብር ጥርግ አድርገህ ይዘህ አትሂድ። በግ ቤት የምታሳርድ ከሆነ ቆዳውን ደግሞ ለሰውየው ተወው። ቤት የምታሰራ ከሆነ ፍራሹን አጣና እዛ ላሉ ድሆች ስጣቸው። ኮትና ሱሪ ለብሶ አጣና ፍራሽ የሚሸጥ ባለቤት አለ። ማነ የኔ ወንድም ባለልዋጭ ና። ባሏ ለብሶ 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 ያረጀውን ኮትና ሱሪ እንደገና ቡሃቃ ለማድረግ በጣም እርግማን፣ በጣም እርግማን። እኔ ሰምቻለሁ። እንደውም የተሰበረ ብርጭቆ የሚያስከፍሉ ሁሉ ሴቶች ክርስቲያኖች እንዳሉ ሰምቻለሁ። በቀደም ዕለት ቀስ በይ ስልሽ እንደዛ የተቆናጠርሽ ደረጃውን ስትወርጂ በቆምሽ የለቀቅሽው ሸክላ ሳህን ደግሞ በቀደም ዕለት ስታጥቢ ቀስ በይ ስልሽ ብርጭቆን ከብርጭቆ እያንኳኳሽ ያደቀቅሻቸው ሁለቱ ብርጭቆች ይኸውልሽ እነሱን የገዛሁት 200 ብር ነበር። እኔ ክርስቲያን ስለሆንኩ ጌታን የምወድ ስለሆንኩኝ 199 ብር ከ99 ሳንቲም አድርጌ። የመጨረሻ ባለፈው ሳምንት በጣም ቸር የሆነ አስራተኛ የተባለ ኮልጌት ነግሬያችኋለሁ። 50% ለጌታ የሚሰጥ። ዛሬ ደግሞ የእሱን ተቃራኒ እዛው አሜሪካ የነበረች ሄቲ ግሪን የምትባል ከ1834 እስከ 1916 የኖረች አንዲት ሴት ልንገራችሁ የእሷን ታሪክ። US business woman ናት። Real estate አላት። Financer ናት። ማለት ሰዎች እንዲሰሩ ፋይናንስ ታደርጋለች። Real estate አላት። በጊዜው ከ3 እስከ 5 ቢሊዮን ዶላር ይቆጠራል ሀብቷ። ወደ 5 ቢሊዮን። The greatest miser ተብላ ነው የምትጠራው፣ ወይም ደግሞ ተወዳዳሪ የሌላት ንፉግ ሴት ተብላ ነው ስም የተሰጣት። ምን እንደምታደርግ ልንገራችሁ። ያላት ቀሚስ አንድ ነው። አንድ ቀሚስ፣ ጥቁር ቀሚስ፣ ዘመኗን ሁሉ ቀሚሱ ከሰውነቷ ወልቆ አያውቅም። ሙሉ ለሙሉ ታጥቦ አያውቅም። የሆነ ነገር ከፈሰሰበት ብቻ ተቆንጥጦ ይታጠባል። በሙቅ ውሃ ታጥባ አታውቅም። ኒውዮርክ ነው የምትኖረው። በብርድ ጊዜ ማሞቂያ፣ በቅዝቃዜ ጊዜ ማሞቂያ፣ በሙቀት ጊዜ ደግሞ ማቀዝቀዣ ቤቷ ተከፍቶ አያውቅም። ያ ማለት hell ውስጥ ነው የምትኖረው። እዛ ሀገር መኖር አትችሉም ያለ ሁለቱ፣ ያለ ማሞቂያም ያለ ማቀዝቀዣ መኖር አይቻልም። እዛ እንደሱ ነበር የምትኖረው። ገላዋን ታጥባ አታውቅም። የየዕለቱ ምግቧ የ15 ሳንቲም ሳምቡሳ ነበር። ቁርስ፣ ምሳ፣ እራት ሳምቡሳ ነው የምትበላው። ልጇ እግሩን ታሞ ነፃ ወረቀት እስከምታፈላልግ ድረስ በመጨረሻ የልጇ እግር ይቆረጥ ተባለ። 5 ቢሊዮን ዶላር አላት። ይሄንን ትልቅ ልጅ አለኝ፣ 19 ዓመት የሆነው ትልቁ ልጅ እንደሱ ነው። ይሄንን ሳወራለት አለኝና ይሄማ ጮሆ ይወጣል አለኝ። አንዳንዱ ስስት አጋንንት ነው፣ አጋንንት ነው። አስሮ ሰውን የማያንቀሳቀስ፣ ሌሎች እየበሉት ምግብ እንኳን እንዳትበላ የሚያደርግ አስሮ የያዛት ዲያብሎስ ነው። እና አንዳንዱ ስስት ውስጥ አጋንንት አለበት። ክብር ለጌታ ይሁን። ቆመን እንጸልይ።